ደጅ ጠናሁ እግዚአብሔርም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጸናሁ ፈጣሪም ሰማኝ፣ በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
እንደምን ዋላችሁ በድጋሜ። ለእኔም እንጂ በዚህ በመጨረሻው ዘመን፣ ባለቀው ዘመን፣ በ8ኛው ሺህ በብሕትውና ሥራ በሐዋርያነት አገልግሎት ለተጠራሁት ለእኔም ማልቀስ ይገባቸዋል። በዚህ ባለቀው በክፉ ዘመን በዚህ ሥራ መመደብና በዚህ ሥራ ተመድቦም ተጣርቶ ተጋድሎን መፈጸም ትልቅ ትግል ይጠብቃል። እናንተም ለእኔ አልቅሱልኝ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ። ጠላቶችሽ ከእግርሽ ስር ይውደቁ።
ወደኋላ፣ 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 እርሶት፣ እርሶት። እልፍ ወደኋላ።
አሁን ጸጥታ ትምህርት ነው። አሁን እኔ የበረሃው መናኛ አባ ዮሐንስ ነኝ። ሌላ ጠማቂ አይደለሁም። መጀመሪያ ስርዓት ነው። ያለ ስርዓት ጊዜው ከፈቀደ ቦታው ከተመቻቸ ና እልሃለሁ፣ ትመጣለህ። እስካልጠራሁ ድረስ አፍህን ዝጋ። መናፍስት ሳልጠራ እንዳትመጣ አፍህን ያዝ። ስጠራ ትመጣለህ። ለሁሉም ጊዜ ሰጥቼ ነው እኔ የማስተዳድረው። በእኔ የሚመራ ጉባኤ ሁሉ ስርዓት አለው ለሁሉም ነገር። አሁን ጸጥ በል፣ ትምህርት ነው ወገኔ። የዳውንት ሕዝብ ድምፄን ሊሰማ መጥቷል። እኔም እያለቀስኩ ተቀብየዋለሁ። ስለዚህ አሁን ትምህርት ነው። መናፍስት ርኩሳን አፍህን ዝጋ፣ ድምፅ እንዳልሰማ። አሁን ወደ ትምህርቱ ነው የምንሄደው። እንደምን ዋላችሁ? አሁን ተችሏል። እንግዲህ ያንን እናመሻለን። እሺ፣ እሺ ወገኖች፣ አሁን ይሄ በእውነት የመንፈስ ቅዱስ ጥሪ ነው እንጂ ሰው የጠራው ነው። ይሄ ግዴታ እኮ ና ተሰብሰብ ተብሎ ተጠርቶ እንደው ስኳር አለ ተብሎም ስንዴ አለ ተብሎም እኮ አይመጣም። ይሄ የእግዚአብሔር ፈቃድ ስለሆነ ጸጥ ብለን እናድምጥ ወገኖች። የሚጎበኘንን አናውቀውም። እኔ ድሃው የመጣው እንዳልመስላችሁ፣ እኔ ደካማው የመጣው እንዳልመስላችሁ። እኔማ ከእናንተ ሁሉ የተናኩ ነኝ። እዩኝ፣ የተናኩ የተዋረድኩ ነኝ። ለእኔ ምን ክብር ይገባል? አሁን እንኳን የሁሉ ሕዝብ የሚመጣልኝ ደህና ዋልክ ተብዬ ለማለፍም እኮ የተሟላሁ አይደለሁም። ቸርነቱ ከኔ ጋር ስለሆነ ነው። መንፈስ ቅዱስ ከኔ ጋር ስለሆነ ነው የሰበሰባችሁ። ይህንን ማወቅ ያለ መረዳት ያቃተው ሰው አሁን የሚጣላም ከእግዚአብሔር ጋር መጣላት፣ የምትወዱም እግዚአብሔር ጋር ነው እንጂ እኔን አይደለም። የምትወዱኝም የመጣችሁ እንስማ የምትሉ ማንን ነው? ጌታን ለመስማት ነው የመጣ፣ እኔን አይደለም። ከኔ አንተ አታምርም እንዴ? እኔማ አንተ ልቅስ እኔ ዳውንት ልጅ እያልክ ብዙ ውበት አለ አይደለም? አሁን ምን ልታዩ መጣችሁ? ከኔ እግዚአብሔር ነው። እኔም እሱን ነው፣ እናንተም እሱን ነው። ስለዚህ የፈጠረና አምላክ ሰብስቦናል። ዝም ብለን እናድምጥ። ልቁንስ እንዴ የመንፈስ ቅዱስ ስጦታ አንድ ሁለት ተብሎ የሚቆጠር አይምሰላችሁ። ተቆጥሮ የሚገኝና እንደ ስንዴ የሚሰፈር እንደ ብር የሚቆጠር አይደለም። መንፈስ ቅዱስ አይመረመርም። መንፈስ ቅዱስ ዝም ብለን እናድምጥ ጌታ የሰጠንን ጸጋ። ለእኔም እኮ እናንተን ሰጠኝ ሳይገባ አመድና ትቢያ ስሆን የተናኩ ስሆን ለእኔም እኮ እናንተን ሰጠኝ። ታቦት ወጥቶ እኮ የማይደምቅለታል። ሰርግ አድርጎ እኮ የማይሆንለታል። ልዩ ልዩ የተለያየ ጉዳይ አድርጎ ወገን ዘመድ ጠርቶ እኮ የማይጠራቀምለታል። ትላንት ያን ያህል፣ ዛሬ ይህን ያህል። ታዲያ ይህንን ነገር ዝም ብለን እናድንቀው። የጌታን ስራ እጹብ ድንቅ እንበል ዝም ብለን። ጌታችሁን አመስግኑ አንድ ጊዜ በደንብ። እውነቱን ልንገራችሁ፣ በሕፃንነት ገና ስመንን ሰው ይበዛልሃል ነው የተባለ። ከብዙ ባይታውያን ከብዙ ሰው ይበዛልሃል። እግዚአብሔርም ለእኔ የሰጠኝ ጸጋ ብር አይደለም፣ ሀብት አይደለም፣ እውቀት የለኝም፣ ትምህርት የለኝም፣ ሁሉንም ነገር የለኝም፣ ባዶ ነኝ፣ ምንም የለኝም። እኔ በእናንተ ያለው ሁሉ ለእኔ የለኝም። አንዱ እዚህ ሊቆች አሉ የተማሩ፣ ሌላው ሀብት በሬላም አለው፣ ሌላው ጉልበት አለው፣ ሌላው እኔ የገሬ ልጅ ነኝ እያለ በወገንነቱ በተወላጅነቱ ይመካል። እኔ ሁሉም የሌለኝ ድሃ ሰው፣ ነገር ግን ሰው ይወደኛል። የኔ ሀብት የሰው ፍቅር ነው። የዓለም ሕዝብ አረቡ ራሱ ይወድ፣ ዝም ብሎ እምነት የሌላቸው ሁሉ ጨርቃቸውን እንዳስ ነው የሚሉት። ውጭ ሀገር አብራችሁ የምትሄዱ ፈረንጁ ነው ከኔ ጋር አብሮ ፎቶ ለመነሳት የሚስገበገብ። እውነቱን ነው የምነግራቸው። ሰው ይወደኛል፣ ሌላ ሀብት የለኝም። ደግሞ የበለጠው ሀብት የሰው ፍቅር ነው አይደለም? የሰው ፍቅር ነው። የሰው ፍቅር ነው። ለትዳር፣ ለስራ፣ ለልማት የሰው ፍቅር ነው። ለእድገት፣ ድህነትን ለማሸነፍ የሰው ፍቅር ነው። ለጽድቅ መንግስተ ሰማያት ለመግባት የሰው ፍቅር ነው። የሰው ፍቅር ይስጠና። አሁንም እግዚአብሔር አምላክ የሰው ፍቅር ይስጣችሁ። አባቶች እዩት፣ እየተጨመረ እኮ ነው የሚሄድ። ቀና ስትሉ ተጨምሮ ታዩታለን። ቀና ስትሉ ተጨምሮ፣ ይሄ በእውነት የመንፈስ ቅዱስ ነው፣ የስጋ እኮ አይደለም። በስታዩት ተጨምሮ ቁጥሩ እየበዛ ደረጃው መጠኑ እየሰፋ ሄደ። አሁን ወደ ትምህርት ልሄድላችሁ። ትምህርታችን ከኔ ተማሩ። ወንጌላዊ ማቴዎስ እንደጻፈው በማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ላይ ትላንትና ጠቀስ አድርጌው አልፌያለሁ። የእኔ ስብከት ዋናው የስብከት ዘዴ ማለት ቦታንና ጊዜን መለካት፣ መወጠን፣ መመጠን ነው። ቦታው ይመቻል ወይ? ጊዜውስ ይመቻል ወይ? ሊቃውንቱ ወደ አገልግሎት ሲገቡ አሳጥሬ ትቼዋለሁ። እንደፈለክ ተብዬ ነበር። ማስረዘም መማማር እችል ነበር፣ ግን አልፈለኩም። አባቶች ሲገቡ እኔ ደግሞ እዚህ ትምህርቴን የሚወደኝን ሕዝብ በጸሎት አሰናብቼ ደህና ደሩ ብያለሁ። አሁን ልንማማርበት የሰጠኝ ጊዜ ነው። የትምህርታችን መነሻ ዋናው ኃይለ ቃሉ ከእኔ ተማሩ። ይህንን የተናገረው የቤተልሔሙ ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው። ሌላ ማንም ማን አልተናገረው። ራሱ መድኃኔዓለም ኢየሱስ ክርስቶስ ነው ቃሉን የተናገረው። እናንተ ሸክም የከበዳችሁ፣ እናንተ በኃጢአት የወደቃችሁ፣ እናንተ የዓለሙ ጣጣ የከበደባችሁ፣ እናንተ ኑሮ ግራ የገባችሁ፣ እናንተ ቀን የጨለመባችሁ፣ እናንተ ዘመን የመሸባችሁ ወደ እኔ ኑ። ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው፣ እኔም አሳርፋችኋለሁ ይላል። አሳርፋችኋለሁ፣ ከሸክማችሁ ከከበዳችሁ ነገር አሳርፋችኋለሁ። ወደ እሱ መቅረብ የከበደን ማቅለል ነውና፣ ወደ እሱ መቅረብ የዘላለም ሕይወት ማግኘት ነውና፣ ወደ እሱ መቅረብ ሰላም የሰላም እንጀራ መመገብ ነውና ወደ እኔ ቅረቡ፣ እኔ የዋህ በልቤም ትሑት እያለ ነው ጌታ የተናገረው። እኔ የዋህ በልቤም ትሑት፣ ከእኔ ተማሩ ለነፍሳችሁ እረፍት ታገኛላችሁ። ምንማማርበት ኃይለ ቃል ነው። ትላንት አነሳስተነው ነካክተነው ሄደናል። አሁንም ከእኔ ተማሩ ይላል ጌታ ኢየሱስ ክርስቶስ። ከእሱ የተማሩ የዘላለም ሕይወት ያገኛሉና፣ የእሱን ቃል የሰሙ የዘላለም ሕይወት ያገኛሉና፣ የእሱን ቃል ሰምቶ መውደቅ የለምና፣ በእሱ አምኖ መውደቅ የለምና፣ ቢፈተንም አይዞ ብትፈተንም ትድናለህ፣ ታልፈዋለህ። የማያልፍ ነገር የለም። ዋናው ከእሱ መለየት ከእሱ መራቅ ነው። ችግሩ ጣጣው የሚበዛ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው አሕዛብ መምህር ሐዋርያው ጳውሎስ ሰው ከጌታ ተለይቶ ለሆዱ ሲያድር፣ ልብላ ልጠጣ ሲል፣ ለገንዘብ ሲሳሳ፣ ወገኑን ሲያስቀይም፣ ወገኑን ሲያሳዝን፣ ከእግዚአብሔር ሲለይ፣ ሃይማኖቱን ሲክድ ስደተኛ ይባላል። ሰው ግን ከዚህ ዓለም ጣጣ ርቆ ከእግዚአብሔር ጋር ሲኖር፣ በእምነቱ ሲጸና፣ በሃይማኖቱ ሲቆም ያ ስደተኛ አይባልም። ስደተኛ የሚባል ሰው ምንድን ነው? ከእግዚአብሔር በተለየ ጊዜ ነው። ሃይማኖቱን በካደ ጊዜ ነው። ሕግን ሲያፈርስ ነው ስደተኛ የሚባለው ሰው። ስለዚህ ከኔ ተማሩ ይላልና ኢሳይያስ ምዕራፍ 54 ቁጥር 13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ወገኖቼ የዳውንት ወረዳ ሕዝብ እየሰማችሁ ነው? ኧረ ድምጻችሁ እየሰማችሁ ነው? ነቢዩ ኢሳይያስ ነው የተናገረው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ማለት እግዚአብሔር እሱ ገና ከእናታቸው ማህፀን የጠራቸውን ነው። ሳትወለድ አውቄሃለሁ፣ ከእናትህ ሆድ ሳትወጣ ባርኬሃለሁ አለው። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ሳትወለድ አውቄሃለሁ፣ ከእናት ማህፀን ሳትወጣ ባርኬሃለሁ። ይሄ እንግዲህ የጌታ ስጦታ ነው። ገና ሳይወለዱ ከተወለዱ በኋላ በሕይወታቸው ዘመን የሚሰሩትን ስራ እግዚአብሔር አስቀድሞ ያውቃል። የኔን ማንነት ሳይፈጥረኝ ያውቀኛል፣ ያንተንም ያንቺንም እንዲሁ። ስለዚህ ነው ኤርምያስን ገና ሳትወለድ ባርኬሃለሁ። በሉቃስ ወንጌል ምዕራፍ 1 ከቁጥር 41 ላይ መጥምቀ መለኮት ቅዱስ ዮሐንስ ከእናቱ ማኅፀን ሳለ ነው እመቤታችን ድንግል ማርያምን ባየ ጊዜ ሆዷን ቀዶ ሊወጣ ሲፈራገጥ ነበር። ይሄ እንግዲህ ከማኅፀን መመረጥ ነው። ዛሬ ትውልዱ 20ና 30 60ና 80 ዓመት ቆጥሮ ጻድቃን አያማልዱም ድንግልም እያለ ሌላ ጣጣ ውስጥ እየገባ ሲፈተን፣ ዮሐንስ የበረሃው መናኝ ግን ገና ከእናቱ ሆድ ሳለ ነው ሆዷን ወዲያና ወዲህ ያለ ጊዜው መውጣት ባይችልም የ6 ወር ጽንስ ሳለ ነበር። ድንግል እመቤታችን አምላክን ተሸክማ ባያት ጊዜ አንፈራገጠ። ከእናት ሆድ መመረጥ እንዲህ ነው። ሳይወለዱ መመረጥ እንዲህ ነው። ምን እሱ ብቻ ነው። ዘፍጥረት ምዕራፍ 25 ከቁጥር 20 እስከ 33 ታነቡት ኤሳውና ያዕቆብ በእናታቸው በርብቃ ሆድ ሳሉ ሁለቱ ከሆድ ውስጥ ሆነው ደግሞ የተራመሱ ነበር። መሸከም አቃታት። ሰው እንደጸነሰች አልሆነም። ተቸገረች። እግዚአብሔር ለመነችው። ምንድን ነው ይሄ ከሆዴ ያለ ሰላም አይደለም። ከሆዴ ውስጥ ሆዴ ሰው እንደተሸከመ አይደለም አለች። እግዚአብሔርን ስትጠይቅ ግን እግዚአብሔር ያላት ምንድን ከሆድሽ ውስጥ ሁለት ኃያላን ሁለት ሕዝብ አለ፣ ሁለት መንግስታቶች አሉ። ታላቁ ለታናሹ ይገዛል። ትግል ከማህፀን ተጀመረው። ኤሳው ማህፀኗን ከፍቶ ሲወጣ ያዕቆብ ተረከዙን ይዞ ተወለደ። ደግሞ ይሄ ነው ካልባረከኝ አለቅህም። ወገኖቼ ለተቀደሰ ዓላማ ለበጎ ነገር ካልባረከኝ አለቅህም ነው። ለሃይማኖት ለክርስትና እንዲህ ነውና ለብ ለብ አይደለም ክርስትና። ስለዚህ እነ ያዕቆብ ምንድን ነው ያለው? ሚልክያስ ምዕራፍ 1 እነሆ ገና ሳይወለዱ ኤሳውን ጠላሁ ያዕቆብን ወደድሁ። እኔ ጋር ናችሁ ወገኖቼ? እኔ ጋር ናችሁ? ገና ሳይወለዱ ምርጫው ከየት ተካሄደ? ከማህፀን። ኤሳውን ጠላሁት፣ ሆዳም ነው፣ ደረቴ ይቅና ሆዴ ይሙላ የሚል ሆዳም ስግብግብ ነው። የሃይማኖት ፍቅር የለው፣ የሀገር ፍቅር የለው፣ የሕዝብ ፍቅር የለው። ያዕቆብን ወደድሁ አለ። ከኔ ተማሩ፣ ከኔ ተማሩ። እና ወገኖች ከኔ ጋር ናችሁ። እኔ ዛሬ ከተጠመድኩ በኋላ ወለድ ቀዳ የለም፣ በድምፄም ቢሆን አልለቀውም። የበረሃው መናኝ የኔ አያያዝ እንደዚህ ነው። የእናቴ ቀሚስ አወዳደፈ ብዬ አላውቅበት። ስለዚህ ትምህርታችን ይቀጥላል። እሺ እንደማመጥ ብቻ ጸጥታ ይኑር። ይህንን ህዝብ በድምፅም እኮ ማሰማት ይቻላል። አንድ ተራራ ላይ ቆሞ አያገሌ ሲል ብዙ ይሰማ የለም። ታዲያ ምን ችግር አለ? ከተግባባነ መሰማማታችን ቢቻል በዚህ መማማሩ ያደምቀዋል ነገሩ። ዘመን ያመጣው ነገሩ ግን እንግዲህ ጎጃም፣ ጎንደርን፣ ወሎን ስዞር ሁልጊዜም በድምፄ ነው የማሰማው። ይሄ አሁን ቀን ያመጣው ዘመን ያመጣው ነገር እና ከኔ ተማሩ ይላል ጌታችን ኢየሱስ ክርስቶስ። አሁንም ከሱ ለመማር ያብቃን። ብዙዎቹ ከማህፀን ተመርጠዋል ብያቸዋለሁ። ሌሎቹ ደግሞ እድል ያልገጠማችሁ እነሆ ዛሬ ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። አለል ዘለል ሲሉ የፈጁትን በረት የከፈተ ጠንቋይ የሄደ ሌላም ደግሞ ጣዖት የሚያመልክ ካለ እቴቴ ሰይፉ ጨንገር ሻምበሶ እያለ ለሰይጣን የሚንበረከክ ካለ ደግሞ መምህራንን አስቀምጠልህ ሊቃውንቱን አኖረልህ። ደግሞ የአንተን ነፍስ እንዲያድኑ የአንተ መንገድ መሪዎች ናቸው ካህናት። ካህናት በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል። ምድራዊ ስልጣን አይደለም ያላቸው ነው፣ ሰማያዊ ስልጣን ነው የካህናት ስልጣናቸው። በዚህ ጊዜ ይፈታል፣ በዚህ ጊዜ ይሰናበታሉ፣ በዚህ ጊዜ ጡረታ የማይባሉ ናቸው የካህናት አገልግሎት። በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ቁልፉን የተሰጡት ለዘላለም ነው። ማንም ሰው እንደፈለገ ሊያሰናብታቸው አይችልም። ካህናት ጠብቀው ይዙት ይጠብቃቸዋል፣ አክብረው ይዙት ያከብራቸዋል። አላከበሩት ደግሞ የሚጠይቃቸው ጌታ። የካህናት አገልግሎት ይሄ ነው። ከየትኛውም መድረክ የምንሰብከው ይሄ ነው። እውነታውን ነው። ስለ እውነት እንመሰክር። ማንኛውም ሰው ካህናትን ሊደፍር አይገባውም፣ ሊያዋርድ አይገባውም። የፈለገ ኃጢአት ቢሰሩ እግዚአብሔር ነው የሚመረምራቸው። በእነሱ ኃጢአት አንተ አትገባም። ይህስ ጌታ ያለው ነገር ነው። ጌታችን ኢየሱስ ክርስቶስ ከእናንተ ኃጢአት የሌለው ይውገራት አለ። በዮሐንስ ወንጌል ምዕራፍ 8 ቁጥር 1 እስከ 7 ድረስ ስናነበው ምንድን አንዲት በምንዝር በኃጢአት የተያዘች ሴት አቀረቡና ትወገር ይላሉ። በሙሴ ሕግ በድንጋይ ትወገር ተብሏል። አንተስ ምን ትላለህ አሉት። ከእናንተ ኃጢአት የሌለው ይውገራት። ስለዚህ እናንተ ካህኑን ጌታ ከእናቱ ከአባቱ ከወንድሞቹ ከእህቶቹ መርጦ የመቅደስ አገልጋይ ያደረገውን ማማት አይገባቸው፣ መጥላት አይገባቸው። እንደ ስራቸው ይክፈላቸው ጌታ ራስ አጠፉ ራሱ እውነተኛ ጌታ አለ። ለሁሉም እንደየስራው የሚከፍል ጌታ አለ። ገብቷችኋል ወገኖቼ? ገብቷችኋል? ውሎ አበል ልቀበል ወይም ደግሞ መጓጓዣ እንዲሰጡ ያለ እምነግርህ እውነቱን ለመናገር ነው። ስለ ጽድቅ ነው የምናገር። ካህናትን ማክበር አለብን። ብታከብሯቸው እግዚአብሔር ያከብራቸዋል። ስለዚህ ትእዛዙን ሕጉን ጠብቀን ለመኖር ያብቃን። ከእኔ ተማሩ ይላል የሰራዊት ጌታ ኢየሱስ ክርስቶስ። አሁንም የእሱን ስራ የእሱን ትሕትና ትላንት ብያቸዋለሁ። ከቤተልሔም ተወለደ። ትላንት ብያቸው የደቀ መዛሙርቱን እግር አጠበ። ከእኔ ተማሩ አለ። በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ዝቅ ብሎ የደቀ መዛሙርቱን የሐዋርያትን እግር ካጠበ በኋላ እኔ ጌታችሁ መምህራችሁ ነኝ አለ። ልክ ነው፣ ጌታችሁ መምህራችሁ ነኝ። ግን ዝቅ ብዬ እግራችሁን ያጠብሁት እናንተም እንድትከባበሩ ነው። ካህናት፣ ሊቃውንት፣ እናንተ እንድትከባበሩ ነው እግራችሁን ያጠብሁ። እኔ ዝቅ ብዬ መምህራችሁ ስሆን፣ እኔ ጌታችሁ ስሆን እግራችሁን ያጠብሁት እነሆ እንድትዋደዱ እንድትከባበሩ መልካም ምሳሌ ከእኔ ተማሩ። ጌታ እየጠቀሰ በማሳየት አይደለም ያስተማረው፣ ሰርቶ በማሳየት። አሁን ብዙ መምህራኖች ያስተምሩ ያስተምሩና አይፈጽሙትም። ይሄ ደግሞ ያደናግራል። ሲያስተምር የዋለው ሰው ካልፈጸመው ያደናግራል። የመከረው ይሄ ምንድነው? በሰው ትከሻ ተብትቦ ጭኖ ካላገዘህ ምን ግዴታ ሰርቶ ማሳየት ነው። አሁን ክርስትናችንም የሚያጸናው ይሄ ነው። ጌታም በነበረበት ሰዓት ድውያን ይፈውሳል፣ ወንጌል ይሰብካል፣ ሰርቶ ያሳያል። ሐዋርያትም እንዲሁ ነው። ስለዚህ ክርስትና እንዲህ እየሰፋ እየጠነከረ እየጸና ሄደ። እኔ ስሰብክ ሳስተምር ቆይቼ ግን ወጣ ብዬ አሁን ወደ ሌላ ወደ ሆቴል ወዳልሆነው ቦታ ካያችሁ ኧረ ባሕታዊ ዮሐንስ ለካ እንዲህ ናቸው ጣጥነው ሄደ። ስለዚህ ሰርቶ ማሳየት ምሳሌ፣ መልካም ምሳሌ መሆን። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ኢየሱስ ክርስቶስን እንደምመስለው አለ ሐዋርያው ጳውሎስ፣ እናንተም እኔን ምሰሉ። እኔ ጋር ናችሁ? ይሰማችኋል? እኔ ኢየሱስ ክርስቶስን እንደምመስለው አለ ሐዋርያው ጳውሎስ፣ እኔ ኢየሱስ ክርስቶስን ትምህርቱን እንደያዝኩት እኔ ከእኔ ተማሩ ብሏልና። ሐዋርያው ጳውሎስ ያን ጊዜ በጊዜው ደርሶ አልተማረም። መንፈስ ቅዱስ ገለጸለት ከእናቱ ማኅፀን የጠራው ጌታ። ስለዚህ እኔ ኢየሱስ ክርስቶስ እንደምመስል እናንተም እኔን ምሰሉ፣ እንዳንተም እንደኔ ቅን ነገር ስሩ፣ በጎ ነገር አድርጉ፣ ከኃጢአት ራቁ፣ እርስ በርሳችሁ አትተራመሱ ይላል። እንዲህ በማለት ነው ያስተማረን። አሁንም ከኔ ተማሩ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ምንድን ነው ያለ? በሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ በመስቀል ላይ ተሰቅሎ ደረቱን በጦር እየወጉት የሚሰሩትን አያውቁምና ይቅር በላቸው። እኔ ጋር ናችሁ? እኔ ጋር ናችሁ ወገኖቼ? በእውነት የብሕትውና ማኅተም የምንኩስና ልዩ ምልክት የዳውንት ሕዝብ ምን ላርግላችሁ? ምን ላርግላችሁ? ለዚህ ፍቅር ምን ዋጋ ይከፈለዋል? አሁን በእውነት ለዚህ ፍቅር ምን ዋጋ ነው የሚሰጠው? እግዚአብሔር ይባርካችሁ ወገኖቼ፣ እግዚአብሔር ይባርካችሁ።
Please wait.
በጣም የሚገርም ነው። ቅድም ተለያይተን አሁን ደግሞ ይህን ያህል ሕዝብ ይመጣል ብሎ እንዴት ሰው እንዴት ያስባል? ከምን ቆይታችሁ መጣችሁ? ከምን ምኑ ሰበሰባችሁ? እንዲያሉ ኧረ ሊቃውንት በእውነት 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 በጽድቅ የያዙት ይሄን ነገር እንደ ዋዛ የሚታሰብ ነገር አለ። ለአንድ ድሃ ከእኔ እኮ ምን የምታገኙ አሁን ምናልባት የእግዚአብሔር መንፈስ ነው እንጂ ምን አላረግላችሁ። ይህን ያህል ፍቅር እንዲህ መቋሚያ አጥቶ ሰው ዳር ስቶ መቆም እኮ የሚደንቅ ነው እኮ። ዝም ብለን አናሳልፈው። እጹብ ነው የጌታን ስራ እናድንቅ፣ መድኃኔዓለም ያደረገውን ነገር። በእውነቱ አሁንም ለዚህም ለመምጣት ምክንያት የሆኑትን የዳውንትን ተወላጅ ሰዎች እግዚአብሔር ዘመናቸውን ይባርክላቸው። አሁንም ጥቂት ሰዎች ናቸው። እኔ እንድመጣ ነው። አሁንስ ልታስቀሩኝ ነው። እኔ በእውነት በፍቅራችሁ እኔ የወንቅሸት ነገር ባይዘኝ ለምን የምን ኑሮ የምን ህይወት ከዚህ በላይ የፖሊስ ሰራዊቶች አብረውን ነው። ማንኛውም የመንግስት አካላት አብረውን ነው። ህዝቡ፣ ሊቃውንቱ፣ ቄስ እንኳ ብዙ ጊዜ አይወደኝም ነበር። መነኩሴ የለ ቄስ የለ እንዲያው ዳውንት ገዳማቸውንም ያው እዚህ እስትንፋሰ ክርስቶስ አሳይተውን ነው አሁን የመጡ። አንዳንዱ እኮ ልይል ብለው አይምጡብን የሚል ሞልቷል። ምን አይነት ሀገር፣ ምን የተቀደሰ ሀገር! ዳውንት በእውነት የሰው መውጫ፣ በእውነት የብፁዓን አባቶች መውጫ መወለጃ፣ በእውነት የሀገር መሪዎች ማደጊያ መወለጃ፣ በእውነት ታላላቅ ሰዎች የተገኙበት፣ ለሀገሪቱ ብቻ ሳይሆን፣ ለይች ለዳውንት ብቻ ሳይሆን ለሀገር የሚተርፉ ሰዎች የተገኙባት ዳውንት። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አሁንም ለበረከት ሁኑ። ልዩ ፍቅር፣ ልዩ ፍቅር ነው ያሳያችሁ። እንዲህ አይነት እኔ በየትም ቦታ ቢሆን ሰው ይበዛልኛል። የእናንተ ደግሞ ልዩ ሆኖ ታየኝ። ትናንት ከ25 ኪሎ ሜትር ርቃችሁ በመምጣት ተቀበላችሁኝ። አሁን ደግሞ አብራችሁኝ ያላችሁ ከዛው በላይ ጸጥታው የሚተራመስ የለም። አንዱን አንዱ አይረግጠውም። ሁሉም ቃልን ለማድመጥ ብቻ አይኑንም ልቡንም ከፍቶ የሚያደምጥ ህዝብ ነው ያለ። ስርዓት ያለው ህዝብ ነው ያለ ዳውንት። አሁንም ድግም ድግም ልጅ ይውጣበት። ዳውንት ወረዳ እኔ እንዳሁን ያከበራችሁ ሌላማ ቢመጣ እንዴት ታረጉ? እኔ እንዳሁን ይሄን ምስኪኑን እኔን ደካማው እንዳከበራችሁ እግዚአብሔር ያክብራችሁ። መድኃኒዓለም ያክብራችሁ። ደመቅ አድርጋችሁ ለራሳችሁ አጨብጭቡ። መድኃኒዓለም ያክብራችሁ። ስለ ትምህርቱማ እንግዳ አመጣልሃለሁ እንጂ ብናድርም አያቋርጥ። አንተም አሰለቸኝ፣ አንተም አሰለቸኝ፣ እኔም ደግሞ አይቋረጥ አያልቅብኝ። ስለዚህ ከኔ ተማሩ የተዋሕዶ ልጆች፣ እግዚአብሔር የመረጣችሁ፣ እግዚአብሔር ያከበራችሁ ክቡራን የተዋሕዶ ልጆች፣ እንዲሁም መለስ ብዬ ደግሞ ስነግርህ የዳውንት ልጆች፣ የዳውንት ተወላጆች እግዚአብሔር ይባርካችሁ። ጌታ ከኔ ተማሩ፣ እኔን ምሰሉ፣ እኔ የዋህ በልቤም ትሑት፣ ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው ይላልና የሠራዊት ጌታ። ሲፈጥረንም እንጂ እግዚአብሔር ሰውን በመልኩ ፈጠረው። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ዘፍጥረት ምዕራፍ 1 ቁጥር 26 ላይ ሲፈጥረው እኮ ሰውን በመልኩ ነው የፈጠረው እኮ። ለሰው የሰጠውን ክብር እኔ ጋር ናችሁ ወገኖች። እግዚአብሔር እንደ ሰው ያከበረው የለም። ክብር ያለ መሆንህን እወቀው ልቀስ። ክብራችን ባለማወቅ ነው ተልከስክሰን የምንገኝ። በአመዱ ባተላው ተልከስክሰን የቀረን ክብራችን ባለማወቅ እንጂ እንኳን ካህን ብሎ በልዩ ስያሜ ሲሰይመን ማንኛውንም ሰው እግዚአብሔር አክብሮታል። ሰውን እግዚአብሔር በመልኩ ፈጠረው፣ በመልካችን እንደ ምሳሌያችን እንፍጠር አለ። ይሄ ትልቅ ክብር ነው። በእግዚአብሔር መልክ ነው የተፈጠርነው። ከዚህ በላይ ምን ያድርግልን? ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር በአዳም ላይ የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ሆነ። ከዚህ በላይ ምን ያድርግልን? እንግዲህ እግዚአብሔር ለእኛ ያጎደለብን ነገር የለም። እኛ ጉለን እንዳንገኝ አደራ እላችኋለሁ። እሺ፣ እኛ ጉለን እንዳንገኝ። እና የት ላይ ነው የነበርኩት? ቅድም በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ ብያችኋለሁ። በመስቀል ላይ ተሰቅሎ ሳለ መድኃኔዓለም ኢየሱስ ክርስቶስ በጦር እየወጉት ቀና ብሎ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው። ከኔ ተማሩ። እሺ፣ ቂም የያዘ ሰው ይኖራል። እዚህ እኮ በአባቱ፣ በእናቱ፣ በትዳር ጓደኛው፣ በስራ ባልደረባው፣ ባለቃው ቂም የያዘ ሰው ይኖራል። ጌታ ግን ከኔ ተማሩ ብሎ ይቅርታን ያስተማረን፣ ሰላምን ያወጀልን። ኤፌሶን ምዕራፍ 2 ከቁጥር 15 እስከ መጨረሻው ድረስ ሐዋርያው ቅዱስ ጳውሎስ እሱ ሰላማችን ነውና፣ ሰላማችን ነውና የጥልን ግድግዳ በመስቀሉ አፈረሰ። ርቃችሁ ለነበራችሁ ለእናንተ፣ ቀርባችሁ ለነበራችሁም ሰላምን የምስራች ብሎ አበሰረ እያለ ነው ጌታ ቅዱስ ጳውሎስ የጻፈው። የሰላም አለቃ ጌታ ኢየሱስ ክርስቶስ ሰላም ነው፣ ፍቅር ነው። ጠብና ክርክር አይወድም። መለያየትና ጭቅጭቅ አይፈልግም። ጌታችን ለእኛ ሰርቶ የሚያሳየን ሰላም ነው። ሰላምን ይስጣችሁ መድኃኔዓለም ኢየሱስ ክርስቶስ፣ ፍቅርን ይስጣችሁ። ምንድን ነው ያለ? በሌላው ቦታ ላይ ደግሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 ላይ እኔ እንደወደድኋችሁ እናንተም እርስ በርሳችሁ ተዋደዱ። ገብቷችኋል? ጌታ ወዶናል። ስለኛ በቀራንዮ አደባባይ ተሰቅሏል።
ስለኛ ደሙን አፍስሷል። ስለኛ ስጋውን ቆርሷል። 6666 ጊዜ ተገረፈ። ታዲያ ይህ ሁሉ የተገረፈው ኃጢአት ተገኝቶበት አይደለም። ነገር ግን ስለ እኔና ስለ እናንተ መከራን ተቀበለ። በእርሱ ቁስል እኛ ተፈወስነ። ኢሳይያስ ምዕራፍ 53 ከቁጥር 1 እስከ 12 ድረስ። በእርሱ ቁስል ተጨነቀ፣ ተገረፈ፣ ተሰቃየ፣ መከራን ተቀበለ። በእርሱ ቁስል እኛ ተፈወስነ። መቃብሩን ከኃጢአተኞች ጋር አደረጉት እያለ ነቢዩ ኢሳይያስ ስለ መቃብሩም እነሆ በሁለት ወንበዴዎች መካከል እንደተሰቀለ አስተማረ። አስቀድሞ ከ700 ዓመት በፊት ጌታ ሳይወለድ በመንፈስ ቅዱስ ተሳለ። ስለዚህ ይህ ሁሉ መከራ የተቀበለው ለእኛ ነውና ክቡራን የተዋሕዶ ልጆች ከእኔ ተማሩ ይላል ጌታ። እኔም የምሰብካችሁ ፍቅር ነው። ፍቅርና ሰላሙን ይስጣችሁ። ይህንን ለምለም ቦታ ምድረ ገነት ናት ዳውንት ሳየው ስንዴው፣ ገብሱ ሳየው ምስሩ፣ ሽምብረው ምን ጎደለ እንግዲህ ገነት በምድር። ስለዚህ ይህንን የሰላም ቦታ ደግሞ ይህንን የልማት ቦታ ተስማምተን ለመኖር ያብቃን። ብዙ አያይዞ ታላላቅ ሰዎች በቤተ መንግስቱ በቤተ ክህነቱ ጋር የባረከው በአሜሪካ በአውሮፓ የዳውንት ዘር የሌለበት የለም። በአሜሪካ በአውሮፓ እግዚአብሔር ስለባረካችሁ የቅዱሳን ጸሎት የቀድሞ የቅዱሳን ጸሎት የአሁኖቹም የአባቶች ጸሎት ስላልተለያችሁ አሁንም ሀገሪቱ የተባረከች ናት። የተዘራው ይበቅላል፣ የበቀለው ያፈራል፣ የተወለደው ያድጋል፣ አድጎ ደግሞ ለሀገር ለወገን ይተርፋል። ከዚህ በላይ ምን ያርግልን እንግዲህ። አሁንም ሀገራችን ይባርክልን፣ ሰው አያጥፋብን። ሰው በቤቱ በቦታው በሀገሪቱ አያጥፋብን። ጌታ መድኃኒዓለም እንደዚህ ነውና እግዚአብሔር ወዷችኋል። በእውነቱ ሰው አክባሪ ናችሁ። ስላከበራችሁ እግዚአብሔር አክብሯችኋል። የማክበሩ ምልክትም ብዙ ብዙ በእይታ የሚታይ ነገር አለ። ክብራችሁን ጠብቃችሁ ለመኖር ያብቃችሁ። ከእኔ ተማሩ፣ ከእኔ ተማሩ። ይህንን ስርዓት የቀደሙ አባቶች ሰርቶ አሳይተውናል። እነ ሙሴ፣ እነ ዳዊት፣ እነ ዮናስ ሰርቶ አሳይተውናልና በቃል ብቻ ሳይሆን በቃል ብቻ መናገር ማስተማር ሳይሆን የቀደሙት አባቶቻችን ዘጸአት ምዕራፍ 32 ቁጥር 32 አንድ ጊዜ ነቢዩ ሙሴ 40 ቀን 40 ሌሊት በሲና ተራራ ላይ ከእግዚአብሔር ጋር ሲነጋገር ሰንብቶ ሲወርድ እስራኤላውያን ጣዖት ሰርተው ሲንበረከኩ ሲሰግዱ አያቸው። በዚህ ጊዜ እግዚአብሔር ሕዝቤ እስራኤል ይላቸው ነበር አክብሮ፣ ሕዝቤ እስራኤል አለው። መለያየት መጣ። እግዚአብሔርም አለ ሙሴን፣ ሙሴ ሆይ አንተን ለታላቅ ሕዝብ መሪ አደርግሃለሁ፣ እነዚህን ግን ጨርሼ አጠፋቸዋለሁ አለ። በዚህ ጊዜ ሙሴ ምንድን ነው ያለው? እኔ ጋር ናቸው ወገኖቼ። ታላቁ የዳውንት ሕዝብ ሙሴ ምንድን ነው ያለው? እግዚአብሔርን፣ እግዚአብሔር አምላክ ሆይ እማውቃቸውን የሥጋዬ ቁራጭ የአጥንቴ ፍላጭ የሆኑትን እኒህን የማውቃቸውን እስራኤላውያንን አጥፍተህ እኔን ለሌላ ለታላቅ ሕዝብ መሪ ከምታደርገኝ ስሜን ከሕይወት መጽሐፍ ደምስሰኝ ነው ያለው። የሕዝብ ፍቅር ያለው ሙሴ ሰርቶ በማሳየት እኔ ለሌላ አስተዳዳሪ መሪ መሆን ከሕይወት መጽሐፍ ደምስሰኝ። ከእኔ ተማሩ። ከእንዲህ አይነቱ ደግነት ከአባቶቻችን እኛም መማር አለብን። እርስ በርሳችሁ አትናከሱ፣ አይዟችሁ፣ ተፋቀሩ። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ድረስ ሐዋርያው ጳውሎስ በመላእክት እንኳን አንድ ቋንቋ ብናገር ፍቅር ከሌለኝ ከንቱ ነኝ ነው ያለው። ይሰማችኋል? ይሰማችኋል? በመላእክት ቋንቋ ብናገር ምስጢር ሁሉ ቢገለጽልኝ ያለፈውም ያለውም የሚመጣው ሁሉ ቢገለጽልኝ ፍቅር ከሌለኝ ከንቱ ነኝ ነው ያለው። ሥጋዬ ከአጥንቴ እስኪጣበቅ ድረስ ብጾም ፍቅር ከሌለኝ ከንቱ ነኝ ነው ያለው። ላቤ ወደ ደም እስኪለወጥ ድረስ ብሰግድ እንኳን በእኔና በእናንተው ስግደት ላቤ ወደ ደም እስኪለወጥ ዱብ ዱብ እያልኩ ብሰግድ ፍቅር ከሌለኝ ከንቱ ነኝ ነው ያለው። ሌላው ደግሞ ያለኝን ሀብት ሁሉ ሽጬ ለውጬ ለነዳያን ሰጥቼ በረሃ ብገባ ገዳም ብሄድ ዋሻ ብገባ ፍቅር ከሌለኝ ከንቱ ነኝ። ገብቷችኋል ወገኖች? ገብቷችኋል ወይ? ታዲያ ጌታችን ኢየሱስ ክርስቶስ ያስተማረን ምንድን ነው? ፍቅር ነው።
ከኔ ተማሩ ብሎ ያስተማረን ፍቅር ነው። ሙሴም ወገኖቼ ከሚጠፉ እኔን ከሕይወት መጽሐፍ ደምስሰኝ ነው ያለ። እንዲህ ነው የሀገር ፍቅር፣ የወገን ፍቅር፣ የሃይማኖት ፍቅር። እናንተም በሃይማኖታችሁ ጸንታችሁ እርስ በርሳችሁ ተስማምታችሁ ለመኖር ያብቃችሁ። በሁለት ትላንት ከመጣን አንስቶ ምንም ነገር የሚሰማ የለም፣ ጸጥታ ነው በከተማው በገጠሩ፣ በሁሉም ነገር ጸጥታ፣ ሰላም የሰፈነበት ቦታ ነው። ሰላማችሁን አክብራችሁ ለመኖር ያብቃችሁ። እንደዚህ ባለ ሁኔታ ድህነት የዘር አይደለም፣ ዘመኑ የእድገት ነው ወገኖች። ዘመኑ የእድገት፣ በዓለም ዙሪያ አገሮች ሁሉ እያደጉ ያሉበት ዘመን ነው። ሀገራችን ኢትዮጵያም በመጽሐፍ ቅዱስ የመጀመሪያውን ገጽ የያዘች ሀገር፣ ድሃ የምትባልበት ዘመን ወደፊት አይኖርም። ዘፍጥረት ምዕራፍ 2 ከቁጥር 13 ላይ ሁለተኛው ወንዝ ግዮን ይባላል፣ ግዮንም የኢትዮጵያን ምድር ይከባል ተብሎ ሌሎቹ እነ አሜሪካ ሀያላን መንግስታቶች በመጽሐፍ ቅዱስ ሳይጻፉ መጀመሪያ የተገኘች ማናት? ሀገራችን ኢትዮጵያ ናት። ሀገራችን ኢትዮጵያ የጥበብ፣ የሰላም፣ የሕግ ራሷን አስከብራ የመኖር፣ ለቅኝ ግዛት ያልተገዘች፣ እጇን ያልሰጠች የታሪክ ሀገር ናት ሀገራችን። ስለዚህ በእንዲህ አይነቱ ሀገር ደግሞ በድህነት ስም የምትጠራበት ሰዓት አይኖርም ወደፊት። ዛሬ ትላንት በ98፣ በ89፣ በ70ው እንዴት ነበር? መንገዶች ሁሉ አስፋልት የለም። ዛሬ አዲስ አበባን ብታዩት አውሮፓን መስሏል። ሌሎቹ ከተማዎችም እያደጉ ናቸው። እናንተም አሁን እዚህ ዳውንት ወረዳ ስመለስ የበለጠ አድጎ ተሻሽሎ ስራ አጡ ስራ ይዞ ለማግኘት ያብቃኝ እግዚአብሔር አምላካችን። አዎ፣ ስራ ይክፈትላችሁ፣ እንጀራውን ይክፈትላችሁ፣ የሰላም እንጀራ ይስጣችሁ። እግዚአብሔር ይባርካችሁ ወገኖች። ጠንክሮ መስራት ነው። የድሃዎች ዋና ምሳሌ እኔ ነኝ። እንደኔ አይነት ድሃ የለም። እግዚአብሔር ግን እንዲህ አድርጎኛል። ሰው ጠንክሮ ከሰራ የስጋውንም የነፍሱንም የምድሩንም የሰማዩንም ያሸንፋል። ይልቁንስ ስናወራ እንዳይመሽብን አደራ። አንዳንዶች ሲያወሩ ይመሽባቸዋል። አንዳንዶች ሰውን ሲያዋርዱ፣ የሰውን ክብር ሲቀንሱ፣ ለእናት አባት ክብር አይሰጡ፣ mother father እያሉ ያንገላታሉ። ለሽማግሌ ክብር አይሰጡ፣ እስከ ሽበታቸው ያንገላታሉ። ኧረ መርገምን ፍሩት። እኔ ነገርኳችሁ። እኔ እኮ ከሕፃንነቴ ጀምሮ መንፈሳዊ ዶክተር ብትሉኝም አላፍርበትም። አዎ፣ ከበሽተኞች ጋር የምኖር ሰው ነኝ እንደ ጌታ ፈቃድ። ግን አሁን ምን መሰላችሁ? መናፍስት በተለያየ ሁኔታ ሰውን ይይዙታል። ከአያት ከቅማንት ይወርዳሉ። እንዲሁም ደግሞ በድንገት በቀትርም በአንዳንድ ባልሆነ ቦታም ይይዙታል ሰው። ይህ ሁሉ በጸበል ይለቃል። የማይለቀው ግን መርገም ነው። ሰው የረገመው ሰው እኔ ተጠምቆ አይድንም። አይደለም? ሰው የረገመው ሰው ተጠምቆ ይድናል? አይለፈልፍ፣ እንዴት ይሆናል? ተረገመ እኮ። ይሁዳ ተረግሞ አይደለም እንዴ ጌታውን የሸጠ? እንዳትረገሙ አደራ እላችኋለሁ። ሽማግሌ አይርገማችሁ፣ አባት እናት አይዘንባችሁ፣ ካህናት አይዘኑባችሁ። ስርዓቱን ሕጉን ጠብቃችሁ ለመኖር ያብቃችሁ ወገኖች። መርገምን ወደዳት ወደ እርሱ መጣች፣ በረከትን ጠላት ከእሱ ራቀች ይላል መዝሙር 108 ቁጥር 17 ላይ ነቢዩ ዳዊት ነው ይህን የተናገረ። መርገምን ወደዳት ወደ እርሱ መጣች ማለት ለሰው ክብር አይሰጥ፣ እናት አባቱን አያከብር፣ ሕገ እግዚአብሔርን አይፈጽም፣ እንደ ልቡ እንዲያው ከኔ በላይ ሰው የለም ሲል መርገምን ወደዳት ወደ እርሱ መጣች። በረከትን ጠላት፣ መመረቅ አይፈልግ፣ መልካም ስራ አይፈልግ፣ በሃይማኖቱ አይጸና፣ ቃል ኪዳኑን አይጠብቅ። በረከትን ጠላት ከእሱ ራቀች። እንደ ውሃ ወደ አንጀቱ ገባች አለ። እንግዲህ ጸበል አያድነውም ያልኩ እኮ እንደ ውሃ ወደ አንጀቱ ገባች። እንደ ቅቤ እንደ ቅባት ደግሞ ወደ አጥንቱ ጠለቀች። እንደ መጎናጸፊያ ተጎናጸፋት፣ እንደ መቃን ታጠቃት። እንዲህ ካለው መከራ ሲያወጣን ጌታ እባክህ። ሰው አይዘንባችሁ አደራሽ። እንደው ሌላውንማ እንግዳ እነ ሻምበሶንም አድርጌ ማስለፈልፋችሁ እሱንማ ተውት። አሁንም እዚያ ተነስ ብለው እየጎደረ ይመጣ ነበር። እሱ ቀላል ነው። ሰው የረገመው ሰው ግን አደራ፣ ረጋሚ አስረጋሚ የሚሉት መንፈስ አለ። አደራችሁ ወገኖቼ እንዳትረገሙ፣ ወንዶችም ሴቶችም በትዳርም ቢሆን የትዳር ጓደኛችሁን አክብራችሁ ያዙ። ለጌታ ከኔ ተማሩ ብሎ ያስተማረን ስለ ትዳርም እኮ ተናግሯል። በማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 15 እስከ 12 ድረስ ምንድን ነው ያለ?
ጻፎችና ፈሪሳውያን ሊፈታተኑት ምን አሉት? መምህር ሆይ አሉት፣ ሰው በሆነ ምክንያት ሚስቱን ሊፈታ ሚስቱን መፍታት አለበት? መቼም ሁላችሁ ባለትዳር ናችሁ፣ አተኩረኝ እሺ ወገኖች፣ ምንም የአቡነ ሙሴ የጻድቁ የአቡነ እስትንፋሰ ክርስቶስ ሀገር ነው ብንል አሁን ከዚህ ውስጥ ግን ያው የወለዳችሁ ያገባችሁ ነው ያላችሁ። ስለ ትዳርም እናነሳሳና እንንገራችሁ መቼም ወይ ደግሞ እንደነሱ ያለ ልጅ ትወልዳላችሁ ወደፊት። ስለዚህ ስርዓተ እሱ ላይ ምን ይላል? ስለ ትዳር ሰው በሆነ ምክንያት ሚስቱን ሊፈታ ይገባልን አሉት፣ ጠየቁት። እሱ ግን እንዲህ አላቸው፣ አይ በመጀመሪያ እግዚአብሔር ወንድና ሴት አድርጎ ፈጠራቸው። ይሄ ማለት አንድ ሴት ለአንድ ወንድ ብቻ፣ ሌላ ትርፍ መያዝ አያስፈልግም። ፈቶ ማግባትም አይቻልም። እሺ እናቶች፣ ቅዱሳት አንስት፣ ፈቶ ማግባትም አይቻልም፣ ሁለተኛ መያዝም አይቻልም። ከውስጥ አድርጎ ደግሞ ሌላ መቅጠፍጠፍ መዝረክረክም አያስፈልግም። አንድ ለአንድ መጽናት ነው። ዘፍጥረት ምዕራፍ 2 ከቁጥር 21 እስከ 25 ድረስ እግዚአብሔር በአዳም ላይ ከባድ እንቅልፍ አሳደረበት። ከጎኑ አንድ አጥንት አነሳ፣ ያንን ሔዋንን አድርጎ ፈጠረ። ቀና ብሎ ቢመለከት እቺ ስጋ ከስጋዬ አጥንቷም ከአጥንቴ የሔዋን እናት ናትና ስሟን ሔዋን ብሎ ሰየማት ይላል ዘፍጥረት ምዕራፍ 3 ቁጥር 22። ስለዚህ አንድ ስጋ ናቸው፣ ሁለት አይደሉም። እግዚአብሔር አንድ ያደረገው እሱ አይለያየው። በቃል ኪዳናችሁ ጸንታችሁ ለመኖር ያብቃችሁ። አይዟችሁ። ይሄ ማንኛውም ሰው በመብቱ ነው የሚያገባ። ካገባችሁ በኋላ ደግሞ አክብራችሁ መያዝ አለባችሁ። የትዳር ጓደኛችሁን ማክበር አለባችሁ። ቃል ኪዳናችሁ መጠበቅ አለባችሁ። ልጆችን በስርዓቱ ማሳደግ፣ ግብር ስነ ምግባር እያስተማራችሁ በስርዓቱ ማሳደግ አለባችሁ። እንዲህ ያለው ቢያድግ ቤተ ክርስቲያንን ያገለግላል። በሀገሩ ላይ ጥሩ የስራ ድርሻ ይዞ ወገኑን ሀገሩን ያገለግላል። ሌባ፣ ቀጣፊ፣ ኪስ አውላቂ እንዳይሆን መጠንቀቅ አለባችሁ። እና የታላቂቱ የዳውንት ሕዝብ እኔ እንዳየኋችሁ በጣም በእውነት የሚያኮራ በእምነታችሁ የጸናችሁ ሕዝብ ናችሁ። በቀሪ ጊዜያችን ደግሞ ከኔ ተማሩ እንዳለ ሁሉ ሕገ እግዚአብሔርን ጠብቀን ለመኖር ያብቃን። የእሱን ስርዓት የእሱን ሕግ ጠብቀን ተከባብረን እርስ በርሳችሁ ተዋዳችሁ ድህነትን ብቻ ለማሸነፍ ድህነትን ለማጥቃት በመተባበር እርስ በርሳችሁ ተስማምታችሁ ለመኖር ያብቃችሁና ከኔ ተማሩ። ሌላው ጌታ ያስተማረን ማቴዎስ ምዕራፍ 14 ቁጥር 14 ላይ አንድ ጊዜ እንደዚህ በመዋዕለ ስብከቱ ሰዎች በዝተዋል። ዞር ብሎ ቢያይ ብዙ ሕዝብ ይከተለዋል። ሰዓቱ ደግሞ መሽቷል። የሚያበላቸው ነገር የሚመግባቸው የለም። ዞር ብሎ አየና ብዙ ሕዝብ አየ። ብዙ ሕዝብ አየና አዘነላቸው። ጌታ ያስተማረን እርስ በርሳችን መተዛዘን፣ መፋቀር፣ መስማማት፣ ይርባቸዋል፣ ይጠማቸዋል፣ ይደክማቸዋል ብሎ ማዘንን ያስተማረን። በዚህ ስርዓት ጸንተን ለመኖር ያብቃን እግዚአብሔር አምላካችን። አዝኖም ዝም አላላቸውም። አንዳች የምትበሉት ነገር አለን አለ። የሚበላ ነገር አለን አለ። አምስት እንጀራና ሁለት ዓሣ አለ። አምስቱን እንጀራ አቅርቦ ባርኮ ሰጣቸውና 5000 ወንዶች ሴቶችና ሕፃናት ሳይቆጠሩ በልተው ጠግበዋል። ጌታ ያስተማረን የተራበውን ማብላት፣ የተጠማውን ማጠጣት፣ የደከመውን ማሳረፍ። ጌታ ያስተማረን ለኃጢአተኛው ማዘን ነው። አልዓዛር በሞተ ጊዜ በዮሐንስ ወንጌል ምዕራፍ 11 ቁጥር 33 እስከ 35 ድረስ ማርያም እህቱ ማርያምና ማርታ ሲያለቅሱ አይቶ አብሮ አለቀሰ። ጌታ ያስተማረን ይህንን ነው። ከተቸገሩት ካዘኑት አብሮ ማዘን ከእሱ የተማርነው ይህንን ይመስላል። እንዲህ አይነት እምነታችን ጠብቀን ለመኖር ያብቃን። እንደው ዝም ብሎ መፋጠጥ፣ እንደ ውሻ መናከስ፣ መጣላት የሰይጣን ስራ ነው። መንፈስ ቅዱስ አይደለም። መንፈስ ቅዱስ ፍቅር ነው፣ ሰላም ነው። ማቴዎስ ምዕራፍ 5 ቁጥር 44 ላይ ምንድን ነው ያለ? ጠላታችሁን ውደዱ፣ የሚያሳድዷችሁን መርቋቸው፣ ክፉ ለሚያደርጉላችሁ ሁሉ መልካም አድርጉ ነው ያለ። እንዲህ ባለው ሕይወት ወደፊት ቀሪ ጊዜያችን ተስማምተን ተማክረን የዳውንት ሕዝብ ለመኖር ያብቃን። እግዚአብሔር ይባርካችሁ። ከኔ ተማሩ፣ ከኔ ተማሩ ብሏል ጌታ። ይህንን ትምህርት በልቦናችሁ አሳድሩት፣ በልቦናችሁ አሳድሩት።
ከጌታም የሰማነው ያየነው ምንድን ነው? መልካም እውነተኛ ፍርድ። ጌታ በተሰቀለ ጊዜ አንድ ወንበዴ በቀኙ አንድ ወንበዴ በግራው ተሰቅለው ነበር። በሉቃስ ወንጌል ምዕራፍ 23 ቁጥር 41 ላይ በግራ የተሰቀለው እስኪ አንተ የእግዚአብሔር ልጅ ከሆንክ ራስህንም አድን እኛንም አድን ይል ነበር። በቀኝ የተሰቀለው ግን ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግስትህ አስበኝ አለ። ያን ጊዜ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ አለና እውነተኛ ፍርድ ለክፉ እንደ ስራው ለበጎ ደግሞ እንደ ስራው ደመ ማኅተሙን አስይዞ ወደ ገነት ሰዶታል። ስለዚህ ጌታ እውነተኛ ፈራጅ ነው። አምላካችን በመልክ፣ በሀብት፣ በማንኛውም ነገር መማለጃ ጉቦ የማይቀበል፣ የሰው ፊት አይቶ የማያዳላ አምላክ ስለሆነ የማናይን ከእናቱ ማኅፀን ከተወለደ አንስቶ እጁን በሰው ደም ነክሮ የሚኖር ኃጢአተኛ አምላክነቱን ተረድቶ ስለለመነው ባለቀ ሰዓት ገነት እንዲገባ አድርጎታል። እና ጌታ ከእሱ የተማርነ እውነትን መፍረድ፣ ክፉን ክፉ በጎን በጎ። አሁን ግን ስናይ በለው በለው፣ ጣለው ጣለው፣ እንደ የሚያሳዝን ጉዳይ ነው። እኔ እንጃ የዳውንትን ሕዝብ እንጃ እግዚአብሔር በእውነት እንዲህ እንደወደዳችሁ እግዚአብሔር ይባርካችሁ እንጂ እኔ በዓለሙ ዙሪያ ሳይ ግን ለሰው ክብር መስጠት የለ፣ ፍቅር የለ። እናትና አባት እርስ በርሱ የዘመን መጨረሻ የትንቢት መፈጸሚያ ሆነናል። በአሁኑ ሰዓት ለካህናት ክብር አይሰጥ፣ አባቶችን እንዳዋረዱ ወጣት እንዲህ ከመሆን ሕጉን ጠብቀን ለመኖር ያብቃን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ከኔ ተማሩ። እንግዲህ ለሌላው የተሟላ አገልግሎት ወደፊት ደግሞ ጊዜ ይዛችሁ ሕጋዊ የሆነ ስርዓት ያለው አጠራር ከጠራችሁ ስርዓቱን ጠብቀን ዛሬ አሁን ሌላ ስራ ነው። ቤተ መቅደሱን ስትለፉበት የኖራችሁት ቤተ ክርስቲያን ተጠቃሎ የዚህ ደስታ ነው ዛሬ የሰበሰበ። ብፁዓን አባቶችም መጥተዋል። ከሩቅም ከቅርብም ሌሎችም እንግዳ ሊቃውንት መጥተዋል። ወደፊት ግን የዳውንት ሕዝብ በዚህ በተቀደሰ ቦታ ላይ እንማማር ካላችሁ እንደዚሁ ብትጠሩኝ እኔ ከእናንተ አልለይም። መጥቼ እሁድና ቅዳሜ፣ ቅዳሜ ከሰዓት በኋላ ከ6 ሰዓት በኋላ፣ እሁድ ሙሉውን ጧትም ማታ መማማር እንችላለን። ከእናንተ የምለየው ነገር የለኝም። ፍቅራችሁ እንኳንስ ሂዶ መምጣት ከዚሁ የሚያስቀር ነው በእውነት። ከዚህ በላይ ምን ያስፈልጋል? እንጀራም አያስፈልግ። እንደኔ አይነት መንፈሳዊ ሕይወት ላለው ሰው እኔ ሹመት ሽልማት አልፈልግ። እኔ ውሎ አበል ብር አልፈልግ። ብሬም ክብሬም ከዚህ ሰጣችሁኛለሁ። አሁን የሰጣችሁኝ ስጦታ ያከበራችሁኝ ክብር ከብር በላይ ከደመወዝ በላይ ነው እና እኔም ከእናንተ ላለመለየት ደግሜ ደግሜ መጥቼ ለማስተማር ዝግጁ ነኝ። እግዚአብሔር ከሁላችን ጋር ይሁን።
እሰይ ተወለደ ጌታ፣ እሰይ ተወለደ ጌታ፣ ቤተልሔም ኤፍራታ፣ ቤተልሔም ኤፍራታ፣ እሰይ ተወለደ ጌታ። የምስራች ሰማይ ተከፍቷል፣ በመላእክት በደስታ ደምቋል። ሰማነው የጌታ ነገር መልአኩ ጮኾ ሲናገር፣
የምስራች ጌታ ተወልዷል። ለዚህ ልደት ደስታ
አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። ተሰማ አዋጅ ነጋሪው ገብርኤል ሰላም አብሳሪው፣ ገብርኤል ሰላም አብሳሪው።
በስመ አብ።
የምስራች ሰማይ ተከፍቷል፣ በመላእክት እልልታ ደምቋል። ሰማነው የጌታ ነገር መልአኩ ጮኾ ሲናገር።
ከብቶች በረት ተወልዷል የዓለም መድኃኒት። ሰብአ ሰገል ከምስራቅ መጥተው በብርሃን ኮከብ ሰገዱ ከመሬት ወድቀው ፈጣሪ ሥጋ ለብሶ አይተው።
ለመኪናው ራቅ ራቅ ገብርኤል ሰላም
አማኑኤል ከሰማይ ወርዷል፣ ለእኛ ብሎ አምላክ ሰው ሆኗል። አብሳሪ።
ለመኪናው ራቅ ራቅ
ነዳጅ ከሆነ የሚገዛ።
Thank you.
ደህና ናችሁ? በረታችሁ?
ንጹህ ነው።
የበረሃው መናኝ አባ ዮሐንስ ተስፋ ማርያም መጥተው እንደበረኩት አሁንም ወጣ ብለው ወደ ቤታቸው ሊመለሱ ስለሆነ በልልታ ወደ ቤታቸው እንዲመለሱ እንሸኛቸው። የዳውንት ወረዳ ሕዝብና ነዋሪዎች በሙሉ እንኳን ደስ ያላችሁ።
ቆይቼ ደቀና
አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው
ቀናት ሳይፈጅበት ዘመን ሳይገድበው ያሰቡትን
ቆይቼ ደቀና
ሰማኝ በረከት በዝቶ በቤቴ
ፊቴ የቆመው የጸናው ግንብ ወድቋል። የጠላቴ ድልድይ በእንባዬ ተንዷል። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ገቡ። በፍቅር ዓይኖቹ ስለተነበቡ እግሮቼ ተራምደው ወደ ርስቱ ገቡ። ቆይቼ ደጅ ጠናሁ ፈጣሪዬም ሰማኝ። በረከቱ በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዎን ስፍራ በቆፈረው ሞልቷል። ኢምንትኔነቴን አጉልቶ ስላየኝ በተራራው ራስ በአምባው ላይ አቆመኝ። ጉልበቴን ባጠመደው ወድቋል። እግዚአብሔር ይመስገን ከሳሽ ተስፋ ቆርጧል። ጉልበቴን የሻተ ባጠመደው ገብቷል። እግዚአብሔር ይመስገን።
በርባሮስ ከተተው ጠላቴን ሰብስቦ፣ መቃኛ ደከመው ሕይወቴን አሳጥሮ። አጎንብሼ ስሄድ ሁሉንም አጥቼ፣ ጉልበቴ በረታ በእሱ ተነስቼ። አጎንብሼ ስሄድ ሁሉንም አጥቼ፣ ጉልበቴ በረታ በእሱ ተነስቼ። ቆይቼ ደጅ ጠናሁ ፈጣሪዬ ሰማኝ።
ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን፣ በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ይደነቃል ክብርሽንም ሲሰማ ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል። ቅድስና ቅድስና ክብርሽ። እግዚአብሔር አሽትቶ የሳልሽው አበባ፣ የሐና የኢያቄም የመቅደሱ መባ፣ እንዴት ተዘጋጀሽ ላልበደሉት አባት፣ ትውልድ ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ። ለእንትና ብለው ሰለሞን ያለሽ፣ ዳዊት በበገና ያመሰገነሽ፣ አንቺ ቤተልሔም የቅኔ
ውዳሴ፣
ጽዮንን ክበቧት በሰማዩ ዜማ፣ ምድርም ትቀደስ፣ ዓለም ሁሉ ይስማ። ድንግል ባንቺ ድንኳን የጠላቴ ጉልበት፣ ማርያም ማርያም እያልን በኪዳንሽ ስንተማመንበት። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ። የበገናችን ድምፅ ይሰማ በዙሪያው፣ ዓለም ታድምጥና ጩኸቷን ታድርገው። በሰይጣን ድንኳን ውስጥ ሰጥ ይበል ዘፈኑ፣ የዓለም መኳንንቶች በጌታችን በአንድዬ ይመኑ። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ።
ርዕሰ ባህታዊ ሊቀ አእላፋት ቆሞስ አባ ዮሐንስ ተስፋ ማርያም የአራቱ ገዳማት መስራች አበምኔት፣ እንኳን ደስ አላችሁ።
አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀት ምዕራፍ 2 ቁጥር 14።
እልልታ የለም ወገኔ፣ እልልታ የለም። እልል በል እንጂ።
ለውዳሴ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ። አንተ ለእኔ ምስጋናዬ ነህ መመኪያዬ።
በሉ፣ መኪና ልቀቁ። ከመኪናው ጎን ያላችሁ ትንሽ ለቀቅ አድርጉ መኪናውን። ከመኪናው አትጠጉ። ከመኪናው ጎን ያላችሁ ለቀቅ፣ መኪናውን አትጠጉ። ከመኪናው ጎን ያላችሁ እባካችሁ ለቀቅ አድርጉ። ለቀቅ ለቀቅ እያደረጋችሁ ከመኪናው ጎን ለቀቅ አድርጋችሁ እየዘመራችሁ በእልልታ ሸኛቸው። በእልልታ ሸኛቸው አባታችንን፣ በእልልታ እናሸኛቸው። ከመኪና ጎን ያላችሁ እባካችሁ ልቀቁ። እልል በል ወገኔ፣ ከመኪና ጎን አትሆኑ። ራቅ እያላችሁ፣ ራቅ እያላችሁ ከመኪና ጎን እንዳይጠልፋችሁ እባካችሁ። አትጠጉ ወደ መኪናው። ከፊትም ከኋላ ጎንም ያላችሁ ከመኪናው ትንሽ ራቅ ብላችሁ ነው በእልልታ መግለጽ። በእልልታ።